እኔ ከፈለግሽ አውጪ።
እና አንቺ በቃ እዚህ ጋር እናቆማለን።
በዚህ ሁኔታ እሱ ጋር ምንም አሁን የባሰ እኮ ጥላቻ ነው እየፈጠረብኝ የሄደው። ሰው እኮ አጥፍቶ ለራሱ እኮ ይቅርታ እንታረቅ በሽማግሌ በምን እሱ ጭራሽ እንደዚህ እኔን እያጣላ ምናምን ከጓደኛ ከሁሉም ውጭ ለማድረግ አየሻት። ጭራሽ እኮ በወንድ እኮ እየጠረጠረኝ ነበረ።
ቤቶች ወይ አንቺ ነገር፣ ወይ አንቺ ነገር ማወብ ያስቸገርሽኝ። ተይ ግን ምን ሆነሽ ነው? በአላህ
ምን ያስቸገርኩሽ እንዴ?
እዚህ ደግሞ መምጣት ምን አመጣው ማሪ?
እኔ እሷን ጋር ማለት ነው ስራ የሆነ እስከምገባ የተወሰነ እስከምረጋጋ ነው እንጂ እኔ እሷ ጋር
አሁንም ልብስሽን ቀይርና ሀያ
እኔ አልሄድም ሳዲ። እኔ ጋር እውነት አለ። ያንን እውነት ማለት ነው እኔ ሲጀመር እሱ ነገር እኔ እና አንቺን ለማጣላት ነበረ፣ ተሳክቶለታል።
እኔ መች ተጣላሁሽ? እኔ ጋር እንደሆንሽ እኮ ነው የሚያውቀው። ይሄ ነገር እኮ ትልቅ ደረጃ እኮ ይደርሳል።
እንደ የሰው ልጅ እኮ ማለት ነው እኔ ፊት እኔ ማንም እንዲያኮሳትርብኝ አልፈልግም። ማለት በዚህ ልክ ነው የሆነ ልክ እኔ አንቺን ልሸውድሽ እንደ ብዬ ነው የምሸውድሽ ሳዲ? እንዴት ነው?
አይ እኔ አሁን ማለት ነው ልንገርሽ፣ እኛ ተፋተናል ስላልሽኝ እንጂ ማለት ነው ተፋተናል ስላልሽኝ ነው እኔ አምኜ ፍች ከሆነ እንዴት ይፈታሻልን ብዬ እንዳንቺ ልክ ተናድጄ ያለሽው ደግሞ
አሁን ይሄ በማስረጃ ለማሳየት ነው ለሱ።
እሱም ያ ልጅ የሚያውቀው ነገር ነው እንጂ ትናንት ማታ ደውሎ ነበር፣ የት ናት ብሎኛል አዩ እንደዚህ ይደረጋል እንዴ ታዲያ አንቺ?
እኮ ልልሽ ቆይማ ነገሩን ላስረዳሽ እኮ ቤት ድረስ መጥቼ ነበረ።
እና እስኪ እኔ ደግሞ ከዚህ ግዴታ መሄድ አለባት ነገር እንዳይባባስ ራሴን በጣም እየታገልኩ ነው። ነገሩ ተባብሶ እሱ ሰውየው ፍርድ ቤት ድረስ የሚሄድ ሰው ነው ማለት እጇን ይዞ ማምጣት ይችላሉ፣ አልፈታሁም ካለ ማለት ነው። የሚሆነውን ነገር በስነ ስርዓት መፍታት ሲገባ እንደዚህ በዚህ ደረጃ ከኔ ቤት ወጥታ ሌላ ሰው ቤት። ለማንኛውም አብረንም እስቲ ልግባና ችግሯም እንደሆነ ጠይቃታለን። አሁን ያለችው ጓደኛ ቤት ነው፣ ጓደኛ ቤት ነው። ጓደኛዋ ደግሞ ባለትዳር አይደለች ምን አይደለች። ወንድ ልጅ ይሄንን ካሰበ አሁን እሱ ራሱ ትልቅ ጸብ ነው። አሁን እሷ እዚህ መታ ማደሯን ካወቀ ዛሬ ማለት ነው እኔ በጣም ምን እንደምን ሁሉ ግራ እየገባኝ ነው ያለሁት። በነገራችን ላይ መሁባን ላመጣት ከኔም ቤት ወጥታ ሄዳለች። እኔ ግራ የሚገባኝ የት እንደምትሄድ ሁሉ ነው። ማለት ነገሩን የባስ እያባባሰች እኔም ላይ ሌላ ነገር እየጠነሰሰችብኝ ነው። እኔ ጋ ነው ያለችው፣ እርግጠኛ ነው እኔ ጋ እንዳለች። ብዙ ነገር ላይ ደርሰዋል። እስከ አሊ እስከ ማስታረቅም ደርሷል። ግን ሄዳለች፣ አሁንም ሌላ ሰው ቤት ሄዳለች። ማለት በችግር ላይ ችግር ችግር እየደረበች ነው። እኔ ቢስማሙም እኔ ደስተኛ ነኝ። ማለት ያለችው ነገር ፍች ተፋትቻለሁኝ ስላለችኝ ነው እንጂ እኔ ያን ያክል እንዳይስማሙና ከጎኗ እንደሆነ ያደረገኝ እሱ ነው። ማለት በዚህ ደረጃ ምን አጣድፎት ፈታትና እንዴት እንደዚህ ያደርጋል ብዬ ነው። አሁን ግን በጣም ንዴቴ ሁሉ መቆጣጠር እያቃተኝ ነው እኔ በእሷ ምክንያት ማለት ነው። እና እሷ እሺ ላስታርቅሽ ነው ያላት። አሊም ቢሆን ወሰዳት ላስታርቅሽ አላት። እዛ ስትሳሳት ምን ስትል ነበረ። አሁን እሺ ከዛ እኔ ቤት እንዳመጫ አልኳትም። እሱ እኔ ጋር እንዳለች ነው የሚያውቀው። እኔንም ይቅርታ ምናምን እንደማለት እየሞከረ ነው። እና አሁን ለምንድን ነው እሺ ለምንድን ነው ሌላ ቦታ የሄደችው? ለማንኛውም እኔ አብሬ በቃ በሷ ምክንያት በጣም ወደ አሁን ራሱ ወደ ራሴ ያመመኝ ነው የመጣው። ካለኛ ጉንፋን ይዞኛል። እና እስኪ እኔ ደግሞ ከዚህ ግዴታ መሄድ አለባት ነገር እንዳይባባስ ራሴን በጣም እየታገልኩ ነው። ነገሩ ተባብሶ እሱ ሰውየው ፍርድ ቤት ድረስ የሚሄድ ሰው ነው። ማለት እጇን ይዞ ማምጣት ይችላሉ፣ አልፈታሁም ካለ ማለት ነው። የሚሆነውን ነገር በስነ ስርዓት መፍታት ሲገባ እንደዚህ በዚህ ደረጃ ከኔ ቤት ወጥታ ሌላ ሰው ቤት። ለማንኛውም አብረንም እስቲ ልግባና ችግሯም እንደሆነ ጠይቃታለን። አሁን ያለችው ጓደኛ ቤት ነው፣ ጓደኛ ቤት ነው። ጓደኛዋ ደግሞ ባለትዳር አይደለች ምን አይደለች። ወንድ ልጅ ይሄንን ካሰበ አሁን እሱ ራሱ ትልቅ ጸብ ነው። አሁን እሷ እዚህ መታ ማደሯን ካወቀ እኔ ግን ትናንትና መሽቶ ስለነበረ የትም መሄድ አልቻልኩም። አሁን ያለችበትን በመከራ ጠይቂያት ነው የመጣሁት። እስኪ ውስጥ ላይ ገባና ደግሞ ሀሳቧን ጠይቃታለሁ። ለማንኛውም አብራችሁኝ እስኪ ቤቶች ወይ አንቺ ነገር፣ ወይ አንቺ ነገር ማወብ ያስቸገርሽኝ። ተይ ግን ምን ሆነሽ ነው? በአላህ
ምን ያስቸገርኩሽ እንዴ?
እዚህ ደግሞ መምጣት ምን አመጣው ማሪ?
ነይ ቶሎ ቁጭ
ትስቂያለሽ። እኔ ቁጭ አልልም፣ እኔ ቁጭ አልልም። እንዴ ብዬ ቁጭ እላለሁኝ?
እንዴ ነይ ቁጭ በይ፣ ጓደኛዬም ትመጣለች።
የለችም እንዴ?
እንትን ወጣ ብላ ነው ለስላሳ ለመጣ።
ማሻአላህ ማሻአላህ።
ቡና ዛሬ ተኝቼ ነበረና ከዛ
ኧረ መውባዩ እኔ ላይ ችግር እየፈጠርሽብኝ ነው። ከምሬ ነው የምነግርሽ መውባ፣ እንደዚህ ማድረግ ጥሩ አይደለም።
ችግር የሚፈጠረው እንዴ?
አስበሽዋል? አሁን እኮ ሌላ ቦታ ነው ያለሽው። ደግሞ
አሁን ይሄ በማስረጃ ለማሳየት ነው ለሱ።
እሱም ያለ ልጅ የሚያውቀው ነገር ነው እንጂ ትናንት ማታ ደውሎ ነበር፣ የት ናት ብሎኛል ይኸው እንደዚህ ይደረጋል እንዴ ታዲያ አንቺ?
እኮ ልልሽ። ቆይማ ነገሩን ላስረዳሽ እኮ ቤት ድረስ መጥቼ ነበረ። ስመጣ ከዛ በኋላ ላይ ያልሽኝን በጣም ተቆጥተሻል። እሺ በሰዓቱ ስሜታዊ ሆነሽ ነው። እሺ ይሁን፣ እውነት ነው፣ ተናደሽብኝ ሊሆን ይችላል። ግን እኔ ጋር እውነት አለ።
ኧረ መውባኔ ሰው ቤትም እኔ አሁን እንደዚህ ይሄ ነገር ለማውራት እኔ አልመጣሁም፣ ግን
እኔ ጋር እውነት አለ። ያንን እውነት ማለት ነው። እኔ ሲጀመር እሱ ነገር እኔ እና አንቺን ለማጣላት ነበረ፣ ተሳክቶለታል።
እኔ መች ተጣላሁሽ? እኔ ጋር እንደሆንሽ እኮ ነው የሚያውቀው። ይሄ ነገር እኮ ትልቅ ደረጃ እኮ ይደርሳል።
እንደ የሰው ልጅ እኮ ማለት ነው። እኔ ፊት እኔ ማንም እንዲያኮሳትርብኝ አልፈልግም። ማለት በዚህ ልክ ነው የሆነ ልክ እኔ አንቺን ልሸውድሽ እንደ ብዬ ነው የምሸውድሽ? ሰዓድ እንዴት ነው?
አይ እኔ አሁን ማለት ነው ልንገርሽ፣ እኛ ተፋተናል ስላልሽኝ እንጂ ማለት ነው ተፋተናል ስላልሽኝ ነው እኔ አምኜ ፍች ከሆነ እንዴት ይፈታሻልን ብዬ እንዳንቺ ልክ ተናድጄ ነው እንጂ ባልነቱ የሚቀርብሽ ላንቺ ነው። አሁንም ደግሞ እሱ ጋር ያለሽን ነገር ሳጨርሽ እንደፈለግሽ ጓደኛ ቤት ለጓደኛ ቤት ተሄዶ አይታደርም እኮ መው አይሆንማ።
እንዴ አንቺ ተቀበልሽው ማለት No እሱ አልፈተዋት ማለቱን ተቀበልሽው?
ያለው ነገር ነው። ምን ላድርግ ታዲያ? እንደዚህ አይመጣም። እኔ ጋር እንዳለሽ ነው። ቢያንስ እኔ ባለትዳር እንደሆንኩኝ ያውቃል። አሁን እኮ ይሄ ትክክል ነው እንደ አንቺ ስታስቢው በዚህ ቦታ። እሺ ቢመጣስ እዚህ እሷንም እኮ ነው የምታጣያት እኮ።
እኔ እሷን ጋር ማለት ነው ስራ የሆነ እስከምገባ የተወሰነ እስከምረጋጋ ነው እንጂ እኔ እሷ ጋር
አሁንም ልብስሽን ቀይርና ሀያ
እኔ አልሄድም ሰዓዲ። ምክንያቱም አንደኛ እኔ መሄዱም ችግር የለውም። እኔ አንቺ ጋር ችግር ኑሮኝ አይደለም፣ ግን ቢያንስ እንነጋገር ከአንቺ ጋር ያለው ማለት ነው። የዛን ቀን የተፈጠረው ማለት ነው። እሱ እኔን ቀጠረ፣ አንቺን ቀጠረሽ። እኔ ደግሞ የመጨረሻ ለማስረዳት ማለት ነው እሱን ካሁን በኋላ ላንገናኝ፣ ከሰዓድም ህይወት ልትወጣ ከዚህ በኋላ ያለው ነገር
ይሄ ነገር የሚፈታው በእኛ አይደለም። ትልቅ ሰው መሀላችን መግባት አለበት። ስለ ሸሪዓም የሚያውቅ ስለምንም የሚያውቅ እሱ እዚህ መሀል አልፈታሁም እያለ እየገገመ ነው። አንቺን እዚህ አሁን መጥቶ አንጠልጥሎ መውሰድ ይችላል። ታውቂያለሽ፣ ታውቂያለሽ እንደሚችል ጸብ ይፈጥራል። ታውቂያለሽ። አንቺ እዚህ ቢያንስ እኔ ቤት መሆንሽ አረጋግቶታል። እሱ እኮ ይረጋጋል። እኔ ጋር ስትሆኝና ሌላ ቦታ ስትሆኝ ይለያያል።
እኔ በዚህ ሁኔታ እሱ ጋር ምንም አሁን የባሰ እኮ ጥላቻ ነው እየፈጠረብኝ የሄደው። ሰው እኮ አጥፍቶ ለራሱ እኮ ይቅርታ እንታረቅ በሽማግሌ በምን እሱ ጭራሽ እንደዚህ እኔን እያጣላ ምናምን ከጓደኛ ከሁሉም ውጭ ለማድረግ አየሻት። ጭራሽ እኮ በወንድ እኮ እየጠረጠረኝ ነበረ።
ስለዚህ ይሄ ደግሞ ጥርጣሬው እውነት እንደሆነ ልታሳዩ ነው የመጣሽ።
እኔ የራሱ ጉዳይ፣ እኔ ለሱ አይደለም፣ እኔ ለራሴና ለፈጣሪ ስል ነው የምኖረው። ሰው ይሉኝታ ብዬ አይደለም።
አሁንም ቢሆን እንሂድ ወደኛ ጋር፣ እዛ የሚሆነውን በተረጋጋ አይምሮ ማሰብ ነው። አሊም አሁን በእኔ ምክንያት ይሄ ሁሉ ነገር እንደሚሆን ነው ማሰብ የያዘው።
እንደ አንቺ ምን አጠፋሽ ሰዓዲ? ይሄ እኮ ይኸው ማንም እኮ ሊፈርድ የሚችል ነው። እቤትሽ መጣሁ ያስወረድኩትም ዶክተሮች ጋር እንትን ማለት ይችላሉ። ሊወርድ የቻለው በራሱ ነው።
ኧረ ቢሆንም እኔ ይሄ ነገር አላማረኝም።
አንቺ ፈልገሽው አይደለም።
አሁንም ቢሆን እኔ ችግር ለመፍጠርም አይደለም የመጣሁት፣ ለምንም አይደለም።
ሳዳ አንድ ያልተረዳሽው ነገር እኮ አለ።
አይ መሁባ ተይ
እስኪ አንቺ እሺ ራስሽን በእኔ ቦታ እስኪ አድርጊ።
ራሴን ባንቺ ቦታ አደረኩኝ። እሺ ምን ሆነ? ምን ሆነ? እሺ ንገሪኝ።
እኔ በቃ ዝም ብዬ እንደሱ እንደተጫወተብኝ ከሁሉም ውጭ እያጣላኝ ከዚህ በኋላ እኮ ሌላም ነገር ሊያመጣብኝ ይችላል። አንድ ያለሽኝን እኮ አንቺን እኮ አጣላኝ ሰዓዲ።
እኔ ጋር ምንም አልተጣላሽም።
መጣላት ማለት ያው ነው። እሱ አንቺ እሱ ተሳክቶልበት ነበረ፣ ግን አጣልቶናል።
እኔ ምንም አይመስለኝም። እኔ አንቺ ምቾትሽን የአንቺን ደስታ እንጂ የምፈልገው ለእኔ ብዬ አይደለም። አሁንም ዛሬም ነገም ማለት ነው
እኮ ግን እሱ ቢሳካለት እና ቢሆንለት ኑሮ ማለት ነው ተሳክቶ እንትን ብሎ ነበር፣ ተጣልተን ነበረ። አንቺ የእሱን ወሬና ነገር የምትሰሚ ብትሆኝ ማለት ነው።
አሁንም ቢሆን ተረጋጊ፣ በተረጋጋ ቤት እንሂድ እኔ ጋ።
እኔ እኮ አሁንም ቢሆን
እሷንም ችግር ትፈጥሪባታለሽ፣ ታውቂያለሽ።
ምንድነው ችግር የምፈጥርባት?
ቢመጣ እሱ እብድ ነው የሚያደርገውን አታውቂም። ታውቂያለሽ፣ ታውቂዋለሽ፣ ከኔ በላይ አንቺ ታውቂዋለሽ። አይደለም ሚስቱ ሚስቴ ናት የሚላት ሴት ሌላ ቦታ ሄዳ አድራ አይደለም እኔ ጋር መኖርሽ ራሱ ባለትዳር ስለሆንኩ ምናምን እሱ ነው የሚያረጋጋው።
እኔ በቃ ለሱ ሲባል ዝም ብዬ በቃ እንትን ብዬ ልሁን ከሁሉም ውጭ በቃ ወይም ነው አብዳ አልሄደችም ነው
ነገሩ ይቋጭ። ለምን ታብጃለሽ? ነገሩ ይቋጭልሽ እንጂ
አይደለም። ትበድ ከሆነ አብድለታለሁኝ።
ነገሩን ቢያንስ በተረጋጋ አይምሮ እንደዚህ በሩጫ እንደዚህ በምናምን ከቤት
እኔ እኮ ምንም አልሮጥኩም። አንቺ ጋር መጥቼ ስንነጋገር ያ ነገር ሲፈጠር በቃ ጓደኛዬ ጋር መጣሁኝ።
አሁንም እኔ ወላሂ እያመመኝ ነው፣ ጉንፋን እንደያዘኝ ስለዚህ ተነሽ።
አሞሻል።
ቀሽራ ፈላልሽ።
ኧረ thank you። እኔ አሁን መሄድ ነው የምፈልገው። እዚህ እንዳያገኝሽ ነው እኔ የፈራሁት ስጋቴ።
እንዴ ለምን ብለሽ መፈሪው? ህግ ያለበት ሀገር እኮ ነው።
ህግ አንቺ የሆነ ነገር ከሆንሽ በኋላ ነው የሚደርስልሽ። ህግ ያለበት ሀገር ደስ ይላል። አሁን ነይ እንሂድ።
እኔ ዞሮ ማለት ነው ሳዲ፣ አንድ የምነግርሽ ነገር ዛሬ አልመጣም። ከመጣሁም ሌላ ቀን እመጣለሁኝ። ሲቀጥል ደግሞ ብመጣ ለራሱ አንቺን ብዬ እንደሆነ እንጂ ለእሱም ፈርቻ አልመጣም። እስኪ የሚያመጣውን ነገር አየዋለሁ።
ኧረ ልሄትም አያደርስም። ይሄ
እልህ እኮ አይደለም ይሄ ሳዲ፣ እንዴት ነው የምታስቢው? አንቺም እየተቀየርሽ ነው።
እኔ እየተቀየርኩ አይደለም፣ ግን ቢያንስ ማለት ነው እስኪ ይሄ ሰውዬ ሚስቴ ናት አልፈታሁም እያለ ምን እያለ እንደሆነ ታውቂያለሽ።
እንዴ ከዚህ በላይ እልህ አንቺ መተሽ
አንቺ መተሽ እዚህ እንደዚህ ማለት የለብሽም። ሌላ ቦታ መሄድ የለብሽም። ሁሉም
ነገር እንደፈታይ እኔ ጋር እውነት አለ።
ታዲያ እውነትሽን እኮ ተረጋግተሽ እንጂ ማስረዳት እውነት ስላለሽ ብቻ ሁሉም ነገር እኮ እንደ እውነት አይታይም። ታውቂያለሽ።
እና ታዲያ እስከ መቼ ነው?
እንጠይቃለን፣ ሸሪዓ ፍርድ ቤት እንጠይቃለን፣ እንዴት እንደሆነ አካሄዱን እንጠይቃለን። ከዛ በኋላ ያለውን ነገር እናስተካክላለን እንጂ አሁን ከአንዱ ቤት አንዱ ቤት
የሚስተካከል ነገር የለውም።
ከአንዱ ቤት አንዱ ቤት ባልሽ ቁጥር የባስ ጸብ ነው የምታመጪው። የባስ
ኧረ እኔ ምንም ከዚህ የባሰ ምንም የሚመጣብኝ ነገር የለም።
አንቺ ደረቅ ነሽ መሁባ። እኔም ይሄ እንሂድ እንሂድ። አሁንም እኔ አልይ ይዣት እመጣለሁኝ። እኔ ያለችበትን ነገር ነው የመጣሁት ያለሽበትን። አሁንም እንሂድ። አያ ተነሽ።
እኔ ሳዳ አትክበጂ።
እኔ እየከበድኩሽ አይደለም መሁባ፣ ችግሩን ታውቂያለሽ። በዚህ ደረጃ
አንቺ ላይ ችግር የሚያመጣው ነገር አለ።
አዎና፣
ምንድን ነው የሚያመጣው? ለራስሽ እያሰብሽ ነው
እንዴ? እኔ ላይ ችግር የሚያመጣው ማለት ለራስሽ እያሰብሽ
ራስ ወዳድ እየሆንሽብኝ ነው።
ታይ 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 ታይ። አይ እንደዚህ እንዳታስቀይሚ መሁባ፣ ሁሉንም
ነገር no እያስቀየምኩሽ አይደለም።
እኔ ላንቺ
ለራስሽ ነው ካሊ ጋር ምን ተመካከርሽ እንዴ? እንደ ሴት እኮ ያገርሽኝና ያሰብሽልኝ መስሎኝ ነበረ። እንደ እህትም እንደ ምንም ሆነሽ ማለት ነው። አንቺም እየተቀየርሽብኝ ነው።
አንቺም እንደዛ እያልሽ ነው አሁን
እልሻለሁ እንጂ ሁኔታሽ እኮ እንደዛ ነው።
ኧረ ተው ፍረዱ እስኪ። እኔ አሁን ከቤት ቤት መሄድ ጥሩ አይደለም። አንድ ቦታ ተረጋጊ፣ ያለው ነገር እስከሚያልቅ
እንዴ ቅድምም ጀምረሽ እኮ ማለት ነው ዝም እያልኩ ያለሁት በዛ ነገር ተናደድሽ መስሎኝ ነው እንጂ በዛ ነገር ካልተናደድሽ በእኔ ካልተናደድሽብኝ ለሱ እያወገንሽ ነው ማለት ነው።
ወይ ጉዴ! እንደዛ ነው የምታስቢው?
እንደዛ ነው የምታስቢው ሳይሆን እያልሽኝ ነው።
እኔ እንደዛ አላልኩሽም እኮ።
እንዴ ከዚህ በላይ ቃሉን ቀጥታ መጠቀም አለብሽ።
እኔ በቃ እዚህ ጉዳይ ውስጥ እጄን እንዳወጣ ነው የምትፈልጊው? እጄን ላውጣ?
እኔ ከፈለግሽ አውጪ።
እና አንቺ በቃ እዚህ ጋር እናቆማለን።